ከፈጣሪ ጋር በጤና አሳድጋለሁኝ፣ እማራለሁ፣ እሰራለሁ፣ እለወጣለሁ። የተሻለ ነገር ልጆቼን vacation ስወስድ፣ ዝም ብለሽ አመት አመት ጋሪ መግፋት አለ እንዴ? Vacation ስትወስጂ እግዚአብሔርን ጽድት ያለ ህይወት በቃ መኖር።
ጋሪ መግፋት ልግፋ፣ እገፋለሁ። አፈር ድሜ።
እኔ አልገፋም፣ እኔ በቃኝ። ግን እግዚአብሔር አምላክ ቢፈቅድና የተሻለ ነገር አሁን ካለሁበት አንድ step ካደግኩኝ ግን ኑሮዬ ማለት ነው ከተሻሻልኩኝ ትንሽ ሁለት ሴት ልጆች መንታ ቢሰጠኝ እወዳለሁ፣ አሳድጋለሁ። ይሄ ደግሞ የእግዚአብሔር ፈቃድ ይጨመርበት። እንደኔ ግን አሁን ላይ ባለሁበት level ሁለት ልጆች በቂዎቼ ናቸው። እነሱን በቃ ተንከባክቤ ቆንጆ አድርጌ ማሳደግ የምፈልገው።
ይኸውልሽ እኔ ለማሳመን አሁን አንቺ እናልሽ እዛ comment ላይ ደግሞ quality over quantity እያሉ ነው። ከብዛት ጥራት ይሻላል ምናምን ይላሉ። የፈለጋችሁትን በሉ። ሶስተኛ ልጅ አምሮኛል፣ ህፃን ልጅ ናፍቆኛል፣ አራስ ልጅ በጣም ሽታው፣ ማጥባት፣ ማቀፍ፣ ማስገሳት፣ ማስተኛት በጣም ናፍቆኛል። ጉድፈላ ልውለድበት ሶስተኛ ልጅ ምንድነው ችግሩ? እኔ ጋሪ ልግፋ፣ እኔ ዳይፐር ልቀይር፣ እናንተ ምን አገባችሁ? እኔ ላጥባ፣ እኔ ላስገሳ፣ እኔ ሽሩሩ ልበል። ናፍቆኛል ሶስተኛ ልጅ። አምሮቴን አይቶ ፈጣሪ ሶስተኛ ልጅ መንታ ወንድና ሴት ይስጠኝ። መዝጊያ።
አሜን።
አሜን። ልጅ ለሚፈልጉ ሁሉ እግዚአብሔር አምላክ አያልቅም በረከቱ በልጅ ይባርካችሁ። ልጅ ለሚፈልጉ ሁሉ ጤነኛ ልጅ ይስጣችሁ። እኔ ግን አሁን ለጊዜው ያሉ ልጆቼ በቂዎቼ ናቸው። ልጅ ደግሞ ስፈልግ እግዚአብሔር አምላክ ያኔ ልጅ ይስጠኝ። ለእኔ ግን አሁን ሁለቱ ሺ ናቸው፣ ለእኔ ሺዎቼ ናቸው።
አሜን አሜን። ኡፍ ልጅ አይጠገብም guys፣ እውነት የልጅ ጣዕም አይጠገብም። ይለያል፣ በቃ ይለያል። እኔ አሁን 35 ልገባ ወራት ነው የቀረኝ። 35 ላይ አንድ ቃብ ካረኩ ከዛ በኋላ ልጅ አልፈልግም። ከዛ በኋላ ዘጋው በቃ never ever።
ሀውዬ እኔ ጥያቄ ልጠይቅሽ።
እሺማ።
ሀፒ እሺ ማለት ይፈልጋል። አሁን ለምሳሌ እኔ ባሌ በቃ ስላለ በቃ ሰማሁት።
መጨረሻ እንዴ በቃ ያለው ማርትዬ ለጊዜ አይ እኔ
እና በቃ ከዚህ በኋላ ልጅ በቃ
እኔ ነኝ more የምፈልገው፣ ግን እኔ ያሳምኘዋለሁ። ግድ የለህም ለዳይዞ አልኩት። እኔ ወገቤን ደክሞኛል ሲል ግድ የለህም እኔ ያግዝሃለሁ አልኩት።
ስለዚህ አየሽ እና አንቺ አሳምነሽ ነው። ሁሉም ቤት ያለው የተለያየ ምክንያት ነው እንጂ ልጅ የማይወድ አለ ብዬ አላምንም። አይደል? እኔ የ6 ዓመት ልዩነት አላቸው እና በቃ አዲስ ነበር የሆነችብኝ የዛሬ 2 ዓመት በቃ አለም አዲስ አለም የገባው ነበር የመሰለኝ። ገባሽ? አሁን አንቺ ስትወልጂ እንደዛ አይነት ስሜት ነው የሚሆንሽ። ግን ማለት በየቤቱ reason አለ። Europe ስለኖርም ብቻ አይደለም መሲ እንዳለችው ኑሮ በቃ ወስቶች ስትገቢ
ኧረ ማርትዬ ስሞትልሽ አንድ comment ላንብብላችሁ። ሀና የምትባል ልጅ የዚህ ዘመን ልጅ ይጦረኛል ብሎ ማሰብ ጅልነት ነው አለችኝ። የሚቀብርሽ ልጅ ነው ያለው። ኧረ ፈጣሪ ሆይ ድረስ ታይ ታይ፣ ምን አድርገውሽ ነው ልጆችሽ ይጦሩኛል? ልጆች የፈጣሪ እድሜ ይስጠኝ እንጂ ዛሬ ላይ የምዘራውን ፍቅር ነገ አጭደዋለሁ። ፍቅር እየዘራው ዛሬ ላይ የማሳድጋቸው ልጆቼ ነገ ሳረጅ ፈጣሪ እድሜ ሰጥቶኝ ለእርጅና ካበቃኝ ይጦሩኛል፣ በደንብ ይጦሩኛል። እኔ ዛሬ የምሰጣቸው ፍቅር የምዘራው ፍቅር የዘራሁትን ነው ማጭደው። በደንብ ፍቅር እያጠጣኋቸው ነው፣ እያጠገብኳቸው ነው ፍቅር። So ነገ ሳረጅ ኢንሻአላ ፈጣሪ እርጅናን ያሳየኝ ይጦሩኛል፣ ታያለሽ። Thank you, let's go ማርትዬ።
ግን አለ የሚጦር፣ እውነቷን እኮ ነው። አይ የሚቀብር ምናምን ሳይሆን ግን የሚጦር በዚህ ሀገር ግን እኔም አላስበውም አሏሽ ልጆቼን እስካለው ድረስ ፍቅር ሰጥቼ አሳድጋቸዋለሁ። የሚጠበቅብኝን ነገር ሁሉ አደርግላቸዋለሁ። ግን ከነሱ ነው ለመሰሻ ብዬ እኔ ባሌን የሆነ ነገር አርግ ስለው እኔ እናቴ
አልተናይም ወስደው ነው የሚጥሉሽ ማርቲ።
እኮ ነውና ታዲያ ነውና እዛ እንዳልደርስ
አሮጊት ማቆያ ነው ወስደው የሚጥሉሽ ሀቡ።
እና እዛ እንዳልደርስ ነው አምጸልየው። ምን ይላል መሰለሽ ባሌ ቀይዋን ይችን 5 ሳንቲሟን የሰጠኝ የለም ይላል።
ልጆቻችንን እያማን ነው። ይህንን ታውቃለህ።
እና እውነት ነው እውነት ነው። ምን እንደሚያደርጉሽ ታውቂያለሽ? በቃ እዚህ ሀገር መተሽ ብታይ እኮ በቃ ይደክማቸዋል።
እኔ ሳሳድጋቸው ልጅ እንደሚወልዱ፣ መጥተው እንደሚጎበኙኝ፣ የእነሱ ልጆች እንደሚንከባከብ ምናምን አድርጌ ነው ማሳድገው። ግን እውነተኛው ትክክለኛው ላይ ስንመጣ እኔ ያንን expect አላረግም። ሳሳድጋቸውም ፍቅር እሰጣለሁ።
እኔም አላረግም።
በተቻለ መጠን እንደ ሀበሻ አስተዳደግ አድርጌ አሳድጋቸዋለሁ። እርስ በርስ በደንብ ፍቅር እንዲኖረን አድርጌ አሳድጋለሁ። ግን ያ ነገር ላይሆን እንደሚችል ውስጤን ነግሬው ነው ማሳድጋቸው። ምክንያቱም ያ ነገር ሳይመጣ ሲቀር በኋላ ከመጎዳ ከአሁን በቃ ለመንግስት የአሮጊቶች ማስቀመጫም ሊጥሉኝ እንደሚችሉ እየነገርኩት ለመስዬ፣ መስዬ እኔ እናት አይክፋሽ፣ በኋላ እንዲህ ቢያደርጉሽም ችግር የለውም እያልኩ ነው ማሳደጋቸው።
በጣም ጀግና ነሽ። Expectation hurt የሚለውን በደንብ የተጠቀምሽበት አንቺ ነሽ።
Yeah፣ ምክንያቱም እዚህ ሀገር አስተዳደጋቸው እንደዚህ ሀገር ነው ማሬ።
እና ሀቡ እዚህ ስትመጪ ትጠቀሚበታለሽ እንዴ? አንቺም ትጠቀሚዋለሽ።
እርግጠኛ ሆኜ የምነግራችሁ ነገር ኑኑን ትጦረኛለች ብዬ አላስብም፣ ግን ሳይመን ይጦረኛል። ሳይመን ቤቱ ወስዶ እኔን እየተንከባከበ ያኖረኛል። ቢያገባም ቢወልድም ቤቱ ወስዶ ይንከባከበኛል። እርጅት ብል ጥርሴ ቢያልቅ ራሱ ያጎርሰኛል። 100% እተማመንበታለሁ። ኑኑ I don't know, I don't think so. Maybe በሆነ ጊዜ እየመጣች ትጎበኘኝ ይሆናል።
አሁን ያለሽ ሀሳብ ነው ይሄ አቡዬ። በኋላ ደግሞ ትቀየሪያለሽ። ለልጆቻችን የምናሳያቸው አሁን እኔ እንደ መሲ ምንድን ነው የምላት፣ ሜሊንዳ please፣ ሜሊያ ናት በዚህ ዓለም ላይ ያለች ማንም የለሽም። You have to በቃ በጣም መዋደድ አለባችሁ። እኔ ብሞት ሁለታችሁ ናችሁ። እኔ ብሞት ወይ አባትሽ ይሞት አንቺ ለእሷ እሷ ላንቺ ማንም የላችሁ እያልኩ ነው። አሁን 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 ነው የጀመርኩት። ገብቶሻል ማለት አሁን በልጅነቷ እና የእነሱ ኑሮ ስታይ እኮ ሀቡዬ እንደ ተወርውረው በቃ እኔ አንዳንዴ ባሌን ጠይቀዋለሁ። እነዚህ ሰዎች እናት የላቸው ማለት ልጅ የላቸውም ስለው ማርታ ልጆቻቸው እኮ ይሰለቻሉ ይለኛል። ወርውረውሽ እኮ አያዩሽም። አቡ ከስንት አንድ ነው የሚያይሽ እስከ መጨረሻው። እንዴ አሮጊቶች ቤት ተጥለሽ እንግዲህ ከስንት አንድ መጥቶ እኔ አሁን ምን እመኛለሁ መሰልሽ የባሌ እናት እስከ መጨረሻው 90 ዓመቷ ድረስ ቤቷ ናት እና በቃ ጌታ ሆይ እለዋለሁ፣ እግዚአብሔር ሆይ እንደው እኔ
ከእውነታው ጋማ ተጋፈጭ ተጋፈጪ።
ስናረጅ የአሮጊቶች እንትን ነው የሚያስገቡን።
እኮ ነው።
ታዲያ
ፊትሽን አይቼ እኮ ነው የተረዳሁሽ አቡዬ።
ኢትዮጵያ ቢሆኑ ይጦሩሻል፣ ግን ውጭ ሀገር መተሽ ግን
የአሮጊቶች ማቆያ
ምንድን ነው የምንለፋው እኛ አሁን ለፍተን አሳድገን ከዛ ሲያድጉ እኛ ስናረጅ ወስደው የአሮጊቶች መኖሪያ። ፈጣሪ ሆይ እዛ እድሜ ሳልደርስ ይውሰደኛ። ታዲያ ልጆቼ እየናፈቁ
የሚያስብለው።
የአበሻ ልጅ እንኳን ማለት ከአበሻ ልጅ እንኳን maybe ላይ እንዲህ አይነት ነገር ላይፈጠር ይችላል። ግን
አይ ይፈጠራል፣ መሲ ይፈጠራል። ለቅሶ ላይ ያለቻችሁ አይደል?
ማለት እንደ ነጮች አይሆኑ ብዬ ነው።
የለብንም እነሱ ላይ አስቢው። አሁን ወንዶች ልጆቻችን አግብተው እኛን በስተርጅና ወስደው ሚስቶቻቸው ባይፈልጉንስ?
አታይማ፣ እሱንማ በጣም አስቢ። አታይም By the way.
ትዳራቸውን ከምናጨናግፈው እንደ ከእኩዮቻችን ጋር ሄደን አሮጊቶች መሰብሰቢያ ክበብ ሻይና ቡና ብንጠጣ ይሻላል።
አዎ፣ የልጆቻችንን ትዳር ከምንበጠብጥ ሄደን ከኩዮቻችን ጋር ከአሮጊቶች ጋር ግቢ ውስጥ ቁጭ ብለን ቡና እንጠጣለን። የአሮጊቶች ማረፊያ።
አዎ፣ ምርጫ የለንም።
ከዛ በዓልን ጠብቀውና ዊኬንድን ጠብቀው ልጆቻችን መጥተው visit ያደርጉናል አይደል? ግን at least
ያረጉናል። ቤታቸውን ከፈለጉ ወስደው
live ላይ እኛ ቲክቶክ live ላይ እናወራለን፣ አይደብረንም። እኩዮቻችን አሮጊቶች ቲክቶክ live ላይ ይመጣሉ፣ እናወራለን፣ ስለ ልጆቻችን እናወራለን። ልጆቻችንም ቲክቶክ comment ምናምን ሊሰጡን ይችላሉ። ምናልባት እማያይዞሽ next week እመጣለሁ ምናምን ብለው ቲክቶክ comment ያደርጉልናል።
ቆይ ሀቡ ግን አንድ ከባድ ነገር ልንገርሽ። በሳይመን በጣም ተማመንሽ ማለት ነው። ብዙ ጊዜ እዚህ ሀገር ደግሞ ወንዶች ሚስቶቻቸውን ነው የሚሰሙት። ሀቡ እዚህ ቤት እንድትመጣ አልፈልግም ካለች ሚስቱ ልጅ ወልዳ እኮ የማታይበት አለ። ብዙም አያዩ የሚያለቅሱ በጣም ብዙ እናቶች አሉ። ሚስቶች አትድረስ ካሉ አትድረስ ነው። ሀቡ ሚስቱን ነው የሚሰማው።
አዎ፣ ግን ልጄን ሳሳድገው ነገ እናቱን የሚክድ አድርጌ አይደለም የማሳድገው።
ወንዶች
Fair ያልሆነ
መካድ እኮ አይደለም፣ ሚስቱን ይወዳላ በጣም ከአንቺ በልጥ።
መካድ ነው ይሄ፣ መካድ ነው። ለመሰልሽ ማርቲ፣ ልጄን ሳሳድገው ሚስቱ ትክክል ካልሆነች እኔ የባሌን እናት እናቱን የሚያህል ነገር እቤት እንዳትመጣ እናትህ ስለው እሺ የሚል ከሆነ ልጅ የኔ ልጅ አይደለም። ሳሳድገው
ግን በጣም ብዙ ይላሉ እኮ ለዛ አንቺ ሁለቱንም ማስቢያ ሁለቱንም
እንዴት?
ማለት ሳይመን ጥሩ ያስብልኛል፣ ያለበዛ ደግሞ ወደ ሚስቱ ይገለበጣል።
እኔ መጥፎ ሰው ሳልሆን እንጣ ስትለው ሚስቱ አብሮ ከኖረ የኔ ልጅ አይደለም፣ ሽልጥልጥ ነው።
አንድ comment ላንብብላችሁ በጣም ከይቅርታ ጋር። ኮኮላቨር ነው የጻፈችው፣ ጀርመን ነው የምትኖረው። እንግዲህ ይሄ አበሻ ነው ወይስ ነጭ ነው የሚለውን ኮኮላቨር please ጻፊልን። የሆነች ልጅ እናቱ ሞታ ቤቷ ውስጥ አስክሬኗ ሸቶ ጎረቤት ፖሊስ ጋር ደውሎ፣ ፖሊስ ደግሞ ለሴትዮዋ ልጅ ደውሎ እናትህ ሞታለች መተክ የቤቱን እቃ አውጣ ሲሉት እቃውን አውጥታችሁ ጣሉት አለ።
አልገባኝም።
ልድገምልሽ።
በደንብ ስሚ።
የሆነ ልጅ እናቱ ሞተች፣ ቤት ውስጥ አስክሬኗ ሸቶ ጎረቤት ለፖሊስ ደውሎ ፖሊስ ደግሞ መጥቶ ለልጁ ለሴትዮዋ ልጅ ሲደውል እናትህ ሞታለች እና እቃውን የቤቱን እቃ አውጣ ሲለው እቃውን አውጥታችሁ ጣሉት አለ። አበሻ ነው ይሄንን ያደረገው።
በመድኃኒዓለም።
መሲ ያደርጋሉ። ለቅሶ ላይ እየጻፉ ይወጡ የለ እንዴ?
አልሄደም አልሄደም። ይኸው
ትዝታ ለመሰብሰብ፣ የእናቱንም ትዝታ ለመሰብሰብ አልሄድም።
አዎ ነጭ ነው አለች። Okay ቢሆንም ያሳዝናል። በኢየሱስ።
አዎ ግን ምን መሰለሽ፣ ማለት እንዴት አድርገው ቢያሳድጓቸው ነው እንደዚህ የሆኑት? ማለት በልጅነት እናት የሰጠችው ፍቅር ይረሳል? እኔ ፍቅር ሰጥቼ ጊዜ ሰጥቼ ካሳደግኩት እንዴት ነው ሳረጅ በስተርጅና በልጅነት
የሀገሩ እኮ system ነው ሀቡ፣ የሀገሩ system ነው።
Normal አላለም። አሬ normal አይደለም። በኢየሱስ።
Normal አይደለም። ይሄ ማናት በጣም ይሰብራል እንጂ ከምንም በላይ።
ጨካኝ አድርጎ ነው ታደርጋለች። ግራ ገባኝ።
እም?
ሰፈር ነው።
አገሪቷ ጨካኝ ታደርጋለች እንዴት?
ሀገሪቷ ጨካኝ ማድረግ አይደለም ሀቡ፣ ሲኖሩ self confidence ኖሯቸው ምንም አይነት ነገር ቢመጣ በራሳቸው ተማምነው እንዲያድጉ ነው የሚኖሩት። ገብቶሻል አይደል? አሁን እኔ ባሌ ሲያስረዳኝ ማንም ብር አልሰጠኝም ይላል። የሆነ ነገር አሁን እኔ ልርዳ ስል እኔ ስለሆንኩ ነው እንጂ እኔ ራሴ ኃይለኛ ስለሆንኩ ወይንም ደግሞ በቃ ስለምነው ስለማሸንፈው ነው እንጂ ማን ሰጥቶኝ ነው እንድሰጥ የምትጠይቅኝ? እኔ ስኖር አሁን ለምሳሌ ብድር ከባንክ ስትበደሪ ኢትዮጵያ ብንሆን እንፈራለን አይደለ? ለመበደር ምናምን confidence እንዴት ነው ምናምን። አሁን እሱ ሲበደር ነገ እንደሚመልሰው ያውቃል፣ አይፈራም። ገብቶሻል አይደል? የሆነ self confidence ኣቸው በጣም የተሟላ ነው እና ምንም ቢሆኑ ምንም እንደማይሆኑ ስለሚያውቁ አሁን እዚህ ጋር አንቺ ሞትሽ አልሞትሽ ኑሮውን እንዴት እንደሚቀጥሉ ያውቃሉ። እኛ ብንሆን ግን ቁዝም ብለው ወይኔ እናቴ ወይኔ ዛሬ ማመት እናቴ፣ እነሱ ጋር እናት ሞተች አለቀ። የሆነ ቀን ይሰበሰባሉ፣ ቡና ተጠጣ፣ ተቀበረች። እኔ ሄጄ ሳለቅስ አሳዝንሻለሁ ለእናቱ ለቅሶ ጊዜ ልክ እንደ ኢትዮጵያ ነው ያልኩት። አይዞሽ በቃ በቃ እንደዚህ ነው የምትባየው። ገብቶሻል። አሁን የዚህ ሀገር ልጆችን ያየኋቸው ደግሞ ሰው እናት ሞታ ምናምን ለቅሶ ስትሄጂ appointment አለኝ ከጓደኞች ጋር ምናምን ብለው ይወጣሉ። ሰው ቁጭ ብሎ እና ምንድን ነው በቃ እነሱ ኑሯቸው ነው የሚኖሩት። እናታቸው ሞተች፣ እዛ ጋር አለቀ እኮ።
Attachment ስለሌላቸው ነው። እንደኛ እንዳበሾች አብረው በትሪ ስለማይበሉ፣ አብረው በአንድ ፍራሽ ስለማይተኙ፣ አንድ ላይ ተደርድረው አይተኙም፣ በአንድ ትሪ አይበሉም።
አይ ሀቡዬ አይደለም አይደለም፣ እግዚአብሔር ይጠብቅልሽ። እኛ ማድረግ ያለብን ምንም ሳይሆን ሁሉ ጊዜ እኔ የማደርገው ምንድን ነው? እግዚአብሔርን ነው የምለምነው። ሁሌ ልጄ እንዳትጠላኝ ስታድግ ልጄ ጥላኝ እንዳትሄድ እኔ በጣም ነው ማለቅሰው በእግዚአብሔር ፊት እንጂ ይሄ ፍቅር ስለሰጠሻት ምናምን ነው ለመሰለሽ። እዚህ ሀገር የኖሩት አበሾች ረጅም ጊዜ እንኳን የኖሩትን ስታይ እንደዚህ ግንኙነታቸው ይሄ በቃ ልክ 16፣ 17፣ 18 ላይ ጉድ ነው የምታየው።
ግን አረቦች ይኸውልሽ፣ አረቦች እንዳበሻ ናቸው። እናታቸውን በጣም ነው የሚወዱት።
አረቦችማ በጣም እንዴ ሀቡዬ በጣም አውቃለሁ።
እናቱ ሲል ሚስቱን ይፈታል።
አቡዬ እኔ ልንገርሽ ስራ
ከተናገረች ሚስቱን ይፈታል። በእናታቸው አይደራደሩም። ልክ እንዳበሻ
ትክክል ነሽ፣ ትክክል።
አቡዬ።
ነው ማአት በቃ ከተማ ላይ አስቢው፣ እንደ ፍራንክፈርት ሀብቱባህ የሚባል አለ። እዛ በጣም ብዙ ያለው ነው። ሁለት ሁለት ነው ያለ ነው የምናስተናግደው። የሚኖረው አልተንሃይም ነው። እኛ ምንድን ነው የምናደርግለት? የጠዋቱ ንፋስ።